አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ኢትዮጵያውያን ሰላም ነው? እኔ ያለው አልሐምዱሊላህ። እኔ የምላችሁ የጀማ ይች ሩታ የምትባለው ልጅ ማለት ነው ትዕግስተኛ ናት። ወላሂ ላዚም። እስቲ ሴቶች ነግበኔ ግን የኛ ኢትዮጵያውያን አሽቃባጮች ነን። የጀማ ለመሰላችሁ በፊት ሩታን በጣም የወዷት ነበር። በፊት ሩታ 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 እያሉ ነበረ በጣም ታዋቂ የሆነችው ማለት ነው። አሁን ደግሞ ሩታ ጋር ተጣልተው፣ እኔ ድራማ ነው የሚመስለኝ፣ ግን እውነት ይሆን አላውቅም። ግን ደግሞ ከሩታ ጋር ተጣልተው ፍቅር ስትመጣ ማለት ነው ሩታን ትተው ፍቅር ፍቅር ማለት ጀመሩ። ፍቅርን አግባት፣ ፍቅር ወደ ድሮ ህይወትሽ ተመለሽ፣ ፍቅር ወደ ድሮ ህይወትሽ ተመለሽ ማለት ጀመሩ። እናንተ ያማችኋል እንዴ? እንዴ ሩታን እኮ በስነ ስርዓት ሽማግሌ እኮ ነው ያገባታል አይደል እንዴ? ስለዚህ ይችኛይቱ ደግሞ ወንድ ልጅ የጣሉበትን ሲያነሱበት አይወድም ይባላል። ይችኛይቱ ደግሞ ፉአድን አፈቀርኩ ብላ ስትላላጥ ኑራ፣ ስትሰራበት ስትነግድበት ኑራ ሲበቃት ወደ አብረሽ ተጠጋች ማለት ነው። አብረሽን ልትመልስ ማለት ነው ወደ እሷ ህይወት። ይችኛይቱ እሷ ምስኪን በመሀል ሀገር ተቀምጣ ወይ ባሏ ሆኖ አብሯት አልኖረው ወይ ባሏ ካልሆነ አልተዋት መሀል ሀገር ያወናብዷታል ማለት ነው። እውነት እኔ በጣም ነው ያቃጠሉኝ ማለት ነው። ሀቂቃ ማለት ነው። አንተስ ቢሆን አንተ የወንድ አልጫ ነህ። እንደዚህ እንደዚህ እንደውስ አንተ የድሮ 5 ዓመት ጓደኛ ናት ብላል። የ5 ዓመት ጓደኛ ለምን ታመጣታለህ? ምን ቤት ናትና ነው እንደዚህ ያለው ወንድ? ወላሂ እኔ በሆን ማለት ነው በወንድሞቼ ነበር ማስደበድበው እንዲያው እሽት አድርጌ። እንደዚህ በእኔ ህይወት ላይ ሴት እያመጣ በተለይ የድሮይቱ ፍቅረኛ ናት የ5 ዓመቷ እያለ እሷ ጋር ሲላላጥ አይታችኋታል? እንዴት እንደሚያቅፋት፣ እንዴት እንደሚስማት፣ እንዴት እንደምትስመው፣ እንዴት እንደሚያነሳት ልክ እንደ ሩታ አድርጎ ነው የሚንከባከባት። እና ሩታማ ትዕግስተኛ ናት። እውነቴን ነው የምላችሁ ትዕግስተኛ ነሽ ሀቢብቲ አንቺ ሩታ ማለት ነው። ይሄ ምንም አይሰራልሽም፣ ወላሂ ምንም አይሰራልሽም። ተይው፣ እውነት ውልቅ አድርገሽ ታይው። እንደዚህ ያለው ወንድ ኑሮም አይጠቅምሽም፣ ይጎዳሻል እንጂ ራስሽን እንድትጠይ ነው የሚያደርግሽ። ምክንያቱም ወደ እኔ ይመለሳል ብለሽ እሱን ከምትከተይ ጊዜሽን ከምታቃጥይ አውልቀሽ ጣይውና ማለት ነው ህይወትሽን ምሪ። ምክንያቱም ነገ ጧት የምትጎጂው አንቺ ነሽ። ጤና ብታጪ፣ ልብ ህመምተኛ ብትሆኚ፣ ልብ ድካም ቢኖርሽ ነገ ጧት ዙሮ አያይሽም ቤተሰብ ራሱ ማለት ነው። ስለዚህ ራስሽን ጠብቂ፣ አውልቀሽ ጣይው። ምን ይሰራልሻል? ተይ አትያዘው። አንቺም በቃ ከህይወቱ ውጭለት ማለት ነው። ለምን እንዲህ ያለው ወንድ ኑሮም አይጠቅም ሄዶም አይጎዳ ማለት ነው። እኔ ሀቂቃን የበሷ ቦታ ሆኖ ብሆን ማለት ነው በሩታ ቦታ ብሆን አንድ ቀን አልዘውም። እንደዚህ ከፍቅር ጋር እየተሻሸ እየተሳሳመ እያነሳት እያቀፋት ሆቴል በጨለማ እየጋበዛት ምናምን እየተሳሳሙ እያቀፋት እያነሳት እንደ ህፃን ልጅ፣ ኧረ እባክሽ ሲያምረው ይቀር። እውነቴን ነው የምልሽ አንድ ቀንም አላድርም። አሁን አንቺስ ታጋሽ ነሽ። ኧረ እኔ ታጋሽ ናት። እኔ በሩታ አልፈርድም፣ ጭራሽ አልፈርድም። ምክንያቱም በጣም ታጋሽ ናት። ውይ ህይወትማ ስራውን ደግሞ አሁን ደግሞ ከቤት እሷ በሰራችው ምግብ ሩታ በሰራችው ምግብ ከቤት ራት ልጋብዘት እያለ ይዞት መጣ። ከርፋፋ እኔ እንከራፈፋል። አንተ ወንድ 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 እስኪ ሆን ወንዳ ወንድ ሁን። እንዲህ ነው መንከራፈፍ። በልጅቱ ህይወት ላይ እንደዚህ ዕቃ ጨዋታ መጫወት የወንድ ያልጫ። እውነቴን ነው የምላችሁ። እና ሩታ እኔ የምነግርሽ እንደ እህትነቴ ሴትም ስለሆንኩኝ ይሄ ልጅ ኑሮ የማይጠቅምሽም ሄዶ የማይጎዳሽም አውልቀሽ ጣይ እንጂ ከእነሱ ጋር ስትጨቃጨቂ ወይ ልጅቱን አልተዋት እያመጣ ከአንቺ ጋር ያቃጥልሻል። ውጭ ላይ አንድ ላይ ያገናኛቸዋል፣ ያቃጥልሻል። ስለዚህ ደም ግፊት፣ የልብ ድካም ከመያዝሽ ከመጎዳትሽ በፊት አውልቀሽ መጣል አለብሽ። ምንም አይሰራልሽም። ጭራሽ ከህይወቱ መውጣት አለብሽ። ራስሽን መጠበቅ አለብሽ እንጂ እኔ እንደዚህ እሷን እያመጣ ሞራልሽን እየሰበረ በሞራልሽ በክብርሽ ላይ በትዳርሽ ላይ እንደዚህ ከድሮ ፍቅረኛ አይነት የ5 ዓመት አይነት እያለ ከሚንዘለዘል ወንድ ጋር መኖር የለብሽም። እኔ እንደ ራሴ አልኖርም፣ እኔ ሴት ስለሆንኩ ማለት ነው። በጣም ነው የሚያስጠላው። እንዴ ታጋሽ ናት ልጅቱ፣ እውነት በጣም ታጋሽ ናት ሩታ ሀቂቃ። እናንተ ኢትዮጵያውያን ደግሞ አታሽቃብጡ። ምንድን ነው ማሽቃበጥ እንዴ? እስኪ እንዲሁ መጀመሪያ ሩታ ሩታ ስትሉ ኖራችሁ አሁን ሲጣሉ ወደ ፍቅር ዞራችሁ አናታችሁ ዞር። እስኪ ለሀቅ ፍረዱ፣ ለእውነት ፍረዱ። እውነት በጣም ታጋሽ ናት። እኔ እንዲሁ እኔ ሆን ማለት ነው በእሷ ቦታ እስቅጥቅጥ ነው የማደርገው የማስቀጠቅጠው እንጂ አልተውም፣ አልፋታውም። እንደዚህ የድሮ ፍቅረኛ ናት ሚስቴ ናት እያለ የሚያመጣ ከሆነ እንዴ አልፋታውም። እውነቴን ነው የምላችሁ አልፋታውም፣ አልለቀውም ነበር፣ አስደበድበው ነበር አናቱ እስከሚፈርስ ድረስ እንዴ።
እኔ እሱ ቃቃ ጨዋታን እንደሚስቱ ሁኜ ያው የድሮ ፍቅረኛ እያለ ሊያመጣት እውነትም እናቴ አልወለደችኝም። ሴታ ሴት ሴታ ሴት ነው ዝሞ ሴት ማንጋጋት፣ ያውም በክብር አግብቶ ሩታን ማፈሪያ። ይሄ ቤተሰብን ክብር ዝቅ የሚያደርግ ውርደት ነው።